የሰው ልጅ በዚህ ምድር ላይ በጣም ብዙ አምላኮች አሉት። ከነዛ መካከል ዋነኛው ገንዘብ ሲሆን ሰዎች ገንዘብን አምላካቸው አድርገው ይይዛሉ፣ መልክን አምላካቸው አድርገው ይይዛሉ፣ ጉልበትን አምላካቸው አድርገው ይይዛሉ፣ ወንድን አምላካቸው አድርገው የሚይዙ ሴቶች አሉ፣ ሴትን አምላካቸው አድርገው የሚይዙ ወንዶች አሉ። አጠቃላይ የሰው ልጅ ስሜቱን አምላክ አድርጎ የሚይዝ አለ። አምላክ ብሎ ማለት ሁሉ ነገራችንን የሚቆጣጠር ማለት ነው። እንግዲህ የፈጠረን፣ ወደዚህ ዓለም ያመጣን አምላካችንን፣ እውነተኛውን የፈጠረንን አመለክን ስንል ወይም በሱ ስር ነን ስንል ሁሉ ነገራችንን ለሱ አሳልፈን ሰጠን፣ በሱ ቁጥጥር ስር ነው ያለ ነው እንደምንለው ሁሉ ሰዎች ጥቅምን ተከትለው በገንዘብ ቁጥጥር ስር ያሉ፣ በወንድ ቁጥጥር ስር ያሉ፣ በሴት ቁጥጥር ስር ያሉ፣ በስሜታቸው ቁጥጥር ስር ያሉ ሰዎች አሉ። መግቢያ ላይ ያሳየኋችሁን ቲክቶክ እና ፌስቡክ ላይ ብዙ post ስላየኝ በጣም ተገረምኩኝ እና ልጅቱን ለማየት ስሞክር ኢየሱስ የወረባቦ ሊቀመንበር ይሁን፣ የአዲስ አበባ ከንቲባ አስተዳደር ይሁን፣ okay፣ ሰው ይሁን መላእክት ይሁን አታውቅም። ብቻ እሷ ስሜቷን እንትን ማለት ብቻ ነው የእሷ አላማ እና በጣም ገረመኝ። በዚህ ሰዓት በቃ ማርያም እንዲህ ናት፣ ኢየሱስ እንዲህ ነው አልልም። የሰው ልጅ ብዙ አምላኮች እንዳሉት፣ okay፣ ስሜታቸውን ተከትለው እንደሚሄዱ፣ በስሜታቸው ቁጥጥር ስር እንዳሉ ግንዛቤ ልሰጥ ነው። በዚህ ዙሪያ በጣም ብዙ ገጠመኞች አሉኝ። እኔም ላይ እንደዚህ አይነት ገጠመኝ አጋጥሞኛል። አንድ ጊዜ የሆነ የፕሮቴስታንት እምነት ተከታይ ነው እንደዚህ አይነት አጋጣሚ ምናልባትም እንደዚህ ራሳቸውን ለወንዶች አሳልፈው ከሚሰጡ ሴቶች መካከል ናት በሚል እንደዚህ አይነት ነገር ገጠመኝ። ላ እኔ አስቀድሜ የምሰጠው ራሴን ለአላህ እንጂ ለሰው አይደለም። ሰውን አምላኬ አድርጌ ሊይዝ አልችልም አልኩት። በዚህ ተለያየን፣ ተግባብተናል። አስታውሳለሁኝ ኢትዮጵያ ከመምጣቴ በፊት ነው። ደግሞም እንደዚሁም አንድ ማቃት ልጅ ነበረችና ያኔ ከተማ ነው ተወልዳ ያደገችው። Even ቤተሰቦቿ ቁርአን ምናምን አስቀርተዋታል። አጋጣሚ ስራ ትቀጠራለች። ስራ ስትቀጠር የስራ ባልደረባዋ የኦርቶዶክስ እምነት ተከታይ ነው። ፖሊስ ናት፣ እሱም ፖሊስ ነው። በቃ ልጁን ስለፈለገችው አገባች ለመባል ወይም ብቻ የሆነ ጥቅም ስላለው ቀጥታ የእሱን እምነት እንደምትፈልግ፣ እሱን ልታገባው እንደምትፈልግ ተናገረች። እሱ እኔና አንቺ ሃይማኖታችን ይለያያል፣ እኔ ሃይማኖቴን አልቀይርም፣ እኔን የምትመስሊ ከሆነ አላት። እሺ አለች። እንዴት እንደዚህ ታደርጊያለሽ ምናምን ስንላት፣ ምክንያቱም ኢየሱስ ነብይ ነው ምናምን የሚሉ ውይይቶችን ትሰማለች ምናምን፣ እንደዛ ሰምታ ነው ያደገችው። ያኔ ታውቃለች። Okay፣ ምንድን ነው ያለችን የመለሰችልን? እንዴ በኦርቶዶክስ ኢየሱስ የተባለው በእስልምናም እኮ ኢሳ ነው። በኦርቶዶክስ ማርያም የሚባለው በእስልምና እኮ መርየም ተብላ ቁርአን ላይ አለ ብላ ነው የመለሰችልን። እውነታውን ታውቀዋለች። የሰው ልጅ አንድ የሚያውቀው እውነት አለ። ነገር ግን ያንን እውነት ሊያሸንፈው የሚችለው አንድ ይሄ እንትን አለ፣ ጥቅም፣ አንድ ያኔ በስሩ ሊቆጣጠረው የሚችል የሆነ አምላክ አለው። ስለዚህ እሷን ምንድነው የተቆጣጠራት ወይም አምላኳ አድርጋ ልትይዝ የፈለገችው ወንድን ነው። የሰው ልጅ በዚህ even እንደዚህ እንኳን እያወቀ እያወቀ እንደሚገባበት ነው እንትን ያልኩት። ይህም ብቻም ሳይሆን ለምሳሌ አሁን ወሎ አካባቢ ከቤተሰብ መካከል አንዱ ተነስቶ ሃይማኖት ቢቀይር እናት ወይም አባት ተነስተው ልጄ ደህና ይሁን፣ ልጄ ደህና ትሁን፣ አትናገሩብኝ ነው የሚሉት። ታውቃላችሁ። ለምሳሌ ወደ ጎጃም፣ ጎንደር፣ ሸዋ ምናምን ብትሄዱ በቃ ያባረሯችኋል። ሃይማኖት ቀይርሃል፣ እንዲህ አድርጋል፣ ያባረሯችኋል። ወሎ ላይ ግን የለም እንደዚህ። ሙስሊም አጠቃላይ ኢትዮጵያ ውስጥ እንደ ሙስሊም ሃይማኖት ቀይረሃል እሪ ኩሪ ምናምን አይልም። ትንሽ አኩርፈው ወይ ይመለሳሉ። እና even morality ራሱ ሙስሊሙ ማህበረሰብ እንጀ ለምን እንደሆነ አላውቅም። እና በጣም ብዙ ገጠመኞች አሉኝ። እና ዋናው መልእክት ምንድን ነው? ይሄ ስል ሃይማኖትን አነጻጽሮ የማውቆ በቃ ከሞት በኋላ ህይወት እንደዚህ ነው የሆነ ለይቶ ይሄ ባቄላ ነው ይህ ጤፍ ነው በሚለው አይነት ነገር አስልቶ ምናምን አይደለም። እና በጣም ያሳቀኝ ኦርቶዶክሶች ከጨለማ ወደ ብርሃን ምናምን አላሉ። እንዱ ጌታ ወይ ቆማጣ ቤት አንድ ጣት ብርቅ ናት አሉ። I think ልጅቱ ምንም ነገር የምታውቀው ነገር የላትም። እሷ አምላኳን መርጣለች። የእሷ አምላክ ወንድ ነው። የሰው ልጅ የፈጠረኝን ጥንትና ጧት የነበረውን አምላክ ያ ነው አምላክ፣ ያ ነው ፈጣሪ ብሎ የሚመጡ ችግሮችን ተጋፍጦ ለመኖር ካልወሰነ፣ ገንዘብን አምላኩ አድርጎ የሚይዝ ሰው፣ ጥቅምን፣ ወንድን ሴትን okay እንደዚህ አድርገው የሚይዙ ሰዎችን አትመኩባቸው። በእውነት አትመኩባቸው። እነዚህ ሰዎች እንኳን ልትመኩባቸው አይደለም እንደ ጀብድ ልታወሩባቸው አይገባም። እዚሁ አጋጣሚ ሴትን ብለው ወይም ወንድን ብለው ሃይማኖት የሚቀይሩ ሰዎች ሃይማኖት ቀይሯል ተብሎ interview ባይደረግላቸው።
በቃ በሴት ምክንያት በወንድ ምክንያት ሃይማኖት የሚቀይሩ ሰዎች ከነዚህ ሰዎች ምንም ጥቅም ማለት ምንም አይነት እንትን ይገኛል ብዬ ስለማልገምት even interview ባይደረጉ ነው የምለው። በእኛ በኩል ምናልባት ካለ ነው እንጂ ኦርቶዶክሶቹን ተዋቸው። ያኔ ቆማጣ ቤት አንድ ጣት ብርቅ እስከሆነ ድረስ ማለት ነው። እና እንደዚህ አይነት ብዙዎች አሉ። ጥቅምን ተከትለው ወንድን በቃ በነገራችን ላይ ሴት ልጅ ሃይማኖት የላትም፣ የሴት ልጅ ሃይማኖቱ ወንድ ነው የሚባለው ነገር አንዳንድ ጊዜ እውነት እንደሆነ አይቻለሁኝ። እኔ ለራሴ ሴት ነኝ። ሁሉንም ሴት እንደዚህ ያደርጋል ለማለት አይደለም። በጣም ጠንካራ ሴቶች አሉ። የአላህን አምላክነት መርጠው ተቸግረው የሚኖሩ፣ በቃ ሌሎች እንደዚህ ሰይጣናዊ አምላኮችን የማይከተሉ በጣም በርካታ ጠንካራ እህቶች አሉ። አላህ ይጠብቃቸው። ይህንን ይመስላል።
የሆነን እምነት ከፍ ለማድረግ የሆነን እምነት ዝቅ ማድረግ አይጠበቅብንም። ከጨለማ ወደ ብርሃን፣ አልሐምዱሊላህ ብርሃን ውስጥ ነው ያለነው። ብርሃን ውስጥ ነው ያለነው። ከጨለማ ወደ ብርሃን እንኳን መጣሽ ሳይሆን እንኳን ደህና መጣሽ በቂ ነው። የሆነን ነገር ከፍ ለማድረግ የሆነን ነገር ዝቅ ማድረግ አይጠበቅብንም። ልጅቷን አላቃትም፣ ማነች ምንድነች እኔ አላቃትም፣ ማወቅም አይጠበቅብኝም፣ አይመለከተኝም። መብቷ ነው። የማንንም መብት መጋፋትም አትችሉም። ወደ ወደደችው የመሄድ መብቷ ነው፣ መብቷ ነው። ሄደች ሄደች፣ አለቀ ደቀቀ። ግን የሌላውን ማጣጣል ጥሩ አይደለም። አልሐምዱሊላህ ብርሃን ውስጥ ከብርሃንም ብርሃን ውስጥ ነው እንጂ ያለ ነው። ከጨለማ ወደ ብርሃን መጣሽ ሳይሆን እንኳን ደህና መጣሽ በቂ ነው። Guys፣ ቢስተካከል ጥሩ ነው። ይሄንን እየተቃወምኩ እንትን እያልኩ አይደለም፣ መብቷ ነው። ግን ይስተካከል ይሄ ለማን
Okay፣ ከሃይማኖታችሁ ምንድን ነው የእናንተ?
የኔ ፕሮቴስታንት ነው። እኔ ፕሮቴስታንት ነው ተከታይ
ፕሮቴስታንትማ ሃይማኖት አይደለም፣ sect ነው። ሃይማኖታችሁ የእናንተ?
አልገባኝም።
ለምሳሌ የኛ እስልምና ይባላል። የእናንተ ምንድን ነው የሚባለው ሃይማኖታችሁ?
ክርስትና ነው የሚባለው።
አዎ፣ ጥሩ። ክርስትና ሃይማኖት ነው የሚል Bible ላይ አለ። ክርስትና ብሎ መጀመሪያ coin ያደረገው ማን ነው? ለመጀመሪያ ጊዜ?
ክርስትና ማለት ያው የክርስቶስ ተከታዮች እንደማለት እኮ ነው።
አይደለም። ክርስቲያን ማለት ምን ማለት ነው ብዬ አልጠየቅኩም። ክርስትና ብሎ ለመጀመሪያ ጊዜ coin ያደረገው ማን ነው? Christianity።
ያው Christianity ያው በአባቶች ነው እንትን የተባለው።
ማን ነው ክርስትና ብሎ ሃይማኖቱን ክርስትና ብሎ የሰየመው ማን ነው ለመጀመሪያ ጊዜ በታሪክ ውስጥ?
እኔ እርግጠኛ አይደለሁም።
በ110 አግናጢዮስ ነው አይደል? ዘአንጾኪያ ለመጀመሪያ ጊዜ በ110።
Yes, I think.
አዎ፣ ከዛ በፊት ክርስትና የሚባል ሃይማኖት ነቢያትም ሐዋርያትም ኢየሱስም ያውቁታል ክርስትና የሚባለው?
Of course፣ አዎ።
ክርስትና የሚል የት አለ ታዲያ Bible ላይ?
ቃል በቃል ባይጠቀስም እኮ።
እኮ ማነው coin ያደረገው ማለት ነው? አንተ sola scriptura ነህ፣ ፕሮቴስታንት ነህ። Sola scriptura ማለት መጽሐፍ ቅዱስ ብቻ የምትቀበል ነህ።
አይ፣ መጽሐፍ ቅዱስ ብቻ ስል መጽሐፍ ቅዱስ big authority ማለት ባለስልጣን እሱ ነው እንጂ ሌሎችን የአባቶችን ትምህርት አልቀበልም ማለት አይደለም።
አሃ፣ አንተ sola scriptura ነህ ማለት solo scriptura አይደለህም ማለት ነው። Okay፣ ጥሩ።
Solo የሚባል የለም፣ ሁሉም sola ነው።
አይ፣ solo አሉ ራሱ። ለምሳሌ የ radical ፕሮቴስታንት እንደዛ ነው፣ solo ናቸው። እነ ሜኖናይት አይደል እንዴ? እነ classical ፕሮቴስታንት ነው sola scriptura። እነ ማርቲን ሉተር፣ ካልቪን፣ እነ ዝዊንግሊ፣ ያዕቆብ አርሜኒየስ ምናምን የሚባሉ reforming age ላይ የነበሩት እንደዛ ናቸው classical። በኋላ ላይ ግን እነ ሜኖናይት፣ Anabaptism ምናምን የመሳሰሉት solo ናቸው radical ፕሮቴስታንት የሚባሉት ታሪክ ላይ ስትመለከት። Okay፣ ልመለስ። ክርስትና የሚባል ሃይማኖት አለ?
ያው እየነገርኩህ እኮ ነው። የክርስቶስ ተከታዮች ሁሉ ክርስቲያን ናቸው የሚባለው።
ክርስትና ሃይማኖት ነው ያልኩህ። ክርስቲያን የሚባል ሰው አለ የለም አላልኩም፣ አልጠየቅኩም።
እኛ ጋር እኮ ሃይማኖት የሚባለው ድርጅት አይደለም ሲጀመር እምነት ነው። ያው እምነት የግዕዝ word ነው አይደል?
አይደለም።
ሃይማኖት የሚለው ሲጀመር
ሃይማኖት ማለት እንትን ትሬስኪያ፣ በግሪክ ትሬስኪያ የለም አለ በ Bible?
አይደለም፣ አልገባኝም።
ኤፌሶን 4:4 ላይ አንድ ሃይማኖት አለ ይላል አይደል?
ያ እሱ እኮ faith ይላል እኮ በእንግሊዝኛው።
Faith እንግሊዝኛው ነው የሚለው። ግሪከኛው ምን ይላል?
እ?
ግሪከኛው ምን ይላል?
አንተ እንዳልከው ነው ቅድም።
Okay፣ ጥሩ እሺ። ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ይላል ኤፌሶን 1:3 ላይ። መቼ ነው የተሰጠው ለቅዱሳን? ቅዱሳን የተባሉት እነማን ናቸው?
ቅዱሳን ማለት በክርስቶስን አምነው የቀደሱት ናቸው፣ የተቀደሱት ናቸው።
እኮ ቅዱሳን የተባሉት ኤፌሶን 3:6 ላይ ቅዱሳን ነቢያትና ቅዱሳን ሐዋርያት ይላቸው የለ?
አዎ፣ yes፣ አዎ።
ስለዚህ ቅዱሳን ሐዋርያት አዲስ ኪዳን ላይ ነው ያሉት። ቅዱሳን ነቢያት የተባሉት ብሉይ ኪዳን ላይ ነው ያሉት። ለብሉይ ኪዳን ጀምሮ አንድ ጊዜ የተሰጠው ሃይማኖት የትኛው ሃይማኖት ነው?
እኔ አሁን በድርጅት አላምንም። ያው
ለድርጅት አላወራውም እኔም። ማለት ሃይማኖት ማለትና ድርጅት ማለት ይለያያል።
አንተ የምታወራው ድርጅት ስትል sect ና denomination ነው። ፕሮቴስታንት፣ ኦርቶዶክስ። አዎ። ስለ አንጃ አላወራውም፣ ስለ ጎጥ አላወራውም። እያወራው ያለው ስለ ሃይማኖት ነው። ሃይማኖት ማለት አንተ የምታምንበት አንቀጸ እምነት ነው፣ ዶግማው ነው። ዶግማው ያ ምን ነበረ ነው የጠየቅኩ ያለሁት። ኤፌሶን 4:5 ላይ አንድ ሃይማኖት አለ አለ። ይሁዳ 1:3 ላይ ደግሞ ለቅዱሳን ነቢያት አንድ ጊዜ ነው የተሰጠው አለ። ቅዱሳን ነቢያት የሚባሉት ደግሞ ቅዱሳን ነቢያት የሚጀምሩት ከአዳም ጀምሮ ነው የሚጀምሩት፣ ወይም ደግሞ ከአቤል እንደ ፕሮቴስታንት ከአቤል ጀምሮ የነበረው ነቢያቶች በአጠቃላይ አንድ ሃይማኖት የሰጣቸው ሃይማኖት ምን የሚል ሃይማኖት ነበረ? ጥያቄው እሱ ነው።
Okay፣ በብሉይ ኪዳን የነበረውን ሃይማኖት ነው እየጠየቀኝ ያለው ወይስ?
አዎ፣ ምን የሚባል ሃይማኖት ነበር? አዎ።
ይሁድነት የሚባለው ሃይማኖት ነው። አይሁዳ።
ይሁድነት ዘር ነው ወይስ ሃይማኖት ነው?
ያው አይሁድ።
አይሁድ የይሁዳ ማለት ለምሳሌ የሌዋውያን አይሁዳያኖች ነበሩ?
እና of course አይደሉም እንዴ? ናቸው።
አልነበሩም። እስራኤል የያዕቆብ ስንት ልጆች አሉት?
ቤተ መቅደስ የሚያገለግሉ አልነበሩም እንዴ?
ሌዋውያን እኮ አይደሉም፣ አይሁዳያኖች አይደሉም እነሱ። አይሁዳያን የሚባሉት የይሁዳ ነገዶች ናቸው። አይሁዳያን የሚባሉት አይደል እንዴ? የሌዊ ነገዶች ደግሞ ሌዋውያን ይባላሉ።
በኋላ እኮ ነው የተገነጠሉት በዳዊት ዘመን። ከዛ ፊት እኮ አንድ ላይ ነበር ሲያገለግሉ።
በዳዊት ዘመን አልተገነጠሉም እነሱ።
ይሁዲ
አልተገነጠሉም። የተገነጠሉት በእንትን ጊዜ አይደለም። ራሱ ሮብዓምና ኢዮርብዓም በሚባለው ከሰለሞን በኋላ ነው ራሱ ለሁለት የተከፈሉት ሰሜናዊና ደቡባዊ ተብሎ አይደል እንዴ?
አዎ፣ እሱን እኮ ነው ከዳዊት በኋላ እኮ ነው ያልኩት።
እሺ፣ ታዲያ ምን ተባለ? ለሁለት ሲከፈሉ ኢዮርብዓም የሚመራው የነበረው 10ሩ ነገድ ነበር አይደል የነበረው?
10ሩ ነገድ አዎ።
ሮብዓም የሚመራው ስንቱን ነገድ ነው? ማንና ማን ነበር ሲመራ የነበረው?
I think
ቢንያምና ይሁዳ አይደል?
ቢንያምና ይሁዳ።
ስለዚህ በይሁዳ የተነሳ ምን ተባሉ? እነዚህኞቹ አይሁዳያን ተባሉ። እነዛ 10ሩ ነገድ ግን አይሁዳያን ይባላሉ?
የአብርሃም ዘሮች ስለሆኑ ያው
አይሁዳያኖች ይባላሉ ወይ ነው ጥያቄው።
አይባሉም፣ አይባሉም።
አይባሉም። ስለዚህ አይሁዳያኖች አይባሉም። ሃይማኖታቸው ምን ነበር 10ሩ ታዲያ? እንደዛ ከሆነ ይሁዳ ከነበረ የይሁዲነት ከሆነ ሃይማኖት የሚባለው
By the way በሚገርም ሁኔታ እኮ እዛ ኢየሩሳሌም ሄዶ ነበር እኮ ሲጀመር እንትን እያደረጉ የሚሰውት።
አዎ፣ እሱ አይደለም ጥያቄው። ሃይማኖታቸው ምን ነበር ነው ጥያቄው።
ሃይማኖታቸው እኮ አንድ እኮ ነው። አሁንም የተለወጠ ሃይማኖት የለም።
እኮ ምንድን ነው ሃይማኖታቸው? የሁለቱም አንድ ላይ የነበሩት የያዕቆብ ሃይማኖት ምን ነበር?
እኔ እንጃ ብቻ ንገረኛ አንተ።
እሱን እኮ የምልህ እኮ አየህ ይሁዲነት የዘር ጉዳይ እንጂ ሃይማኖት አይደለም ሲጀመር። በይሁዲ አይሁዳያኖች የተባሉት የይሁዳ ነገዶች ናቸው እንጂ ሌዋውያን የሚባሉት አይሁዳያኖች አይባሉም። ምክንያቱም ያዕቆብ 12 ልጆች ነበሩት። የያዕቆብ የቁልምጫ ስሙ ደግሞ እስራኤል ይባላል። እስራኤላውያኖች የእስራኤል ልጆች ተብለው የተባሉት 12ቱ ነገደ እስራኤል አሉ። እና ዮፍታ ማነው ዛብሎን የሚባል አለ፣ ጋድ የሚባል አለ፣ የአሴር የሚባል አለ፣ ሮቤል የሚባል አለ። ወደ 12 አሉ። ከ12 ውስጥ አንደኛው ይሁዳ የሚባለው በይሁዳ የተነሳ አይሁዳያኖች ተባሉ። ክህነትን የሚያገለግሉት ደግሞ በሌዊ ሌዋውያን ተባሉ ማለት ነው። ካህናቶቹ ቡድኖቹ የእነ አሮን የነ ሙሴ ቤተሰብ እንበረምና ዮካብድ የሚባሉትም ከዛ ነው የመጡት። አሁን ጥያቄ የሚነሳው ምንድን ነው? ብሉይ ኪዳን ላይ የነበረው ሃይማኖት ምን የሚባል ሃይማኖት ነበር የነበረው?
ያው መጽሐፍ ቅዱስ ላይ የሚታወቁ እኮ አንድ ሃይማኖት ነው። እሱም ያው
እኮ ምንድን ነው ንገረኝ፣ ከላይ በለኝ፣ ይህንን በለኝ። እኛ ቁርአን ላይ ነገረን አላህ በሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 85 ላይ ከኢስላም ሃይማኖት ሌላ የሚፈልግ በመጨረሻይቱ ዓለም ከከሳሪዎቹ ነው ብሎ አስቀመጠ። ስለዚህ ዲን ማለት ራሱ ዳነ ነው ራሱ ከሚል ነው የመጣው መርህ ማለት ነው። ያ መርህ ምን ነበረ? ኢስላም ነው መርህ ብሎ ነው ያስቀመጠው። መታዘዝ ነው መርህ አለ። አሁን በእናንተ አንቀጸ እምነት ውስጥ ላይ ያለው ወይም ደግሞ አንቀጸ እምነቱ ላይ ያለው ዶግማ faith of article ኡ የነበረው ምን የሚል ነበር? Faith of article የሚል ነበር የነበረው ምን የሚል ነበር የነበረው በእናንተ በብሉይ ኪዳን ላይ ወይም ደግሞ በአዲስ ኪዳን ላይ? እስቲ ይሄ ከሌ ነው ብለህ ንገረኝ በግልጽ። አይሁዳዊነት የዘር ጉዳይ ነው። ክርስትና ደግሞ ሰው ሰራሽ ነው። አግናጢዮስ ነው ለመጀመሪያ ጊዜ ክርስትና ብሎ ያለው coin ያደረገው በ110 ላይ፣ ከዛ በፊት አይታወቅም። ስለዚህ አሁን ምንድን ነው የሃይማኖት ኤፌሶን 4:5 እና ይሁዳ 1:3 ላይ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ የተባለው አንዱ ሃይማኖት ምን የሚል ሃይማኖት ነው የነበረው?
መጽሐፋችሁ በግልጽ የሚናገረው ነገር የለም ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ።
አይ፣ እዛ ጋር እኮ እየተናገረ ቅድምም በእንግሊዝኛ faith ነው የሚለው እና እዛ ክፍል እኮ እየተናገረ ያለው ስለ እምነት ነው እንጂ ስለ religious አይደለም፣ ስለ ሃይማኖት
Religion ነው ራሱ፣ religion ነው። Religion እኮ ላቲን ነው ራሱ። Re ማለት again ማለት ነው። Ligio ማለት ደግሞ binding ማለት ነው። God ና በ human being መካከል bind የምታደርገው ነገር ምን ይባላል? ራሱ ሃይማኖት ይባላል ማለት ነው።